ሰምታችኋል። ይሄ ልጅ እንደ ማንኛውም ሰው ሱዲ ላይ ሰርቶ ለመለወጥ ነው የሄደው እና የአማራ ልጆች አግደውት ወደ 30 ሺህ ሪያል ጠይቀውታል። 30 ሺህ ሪያል የማታመጡ ከሆነ ይሄ ልጅ እንገለዋለን እያሉ ልጁን እየቀጠቀጡት አይኑ ራሱ ምን እንደሚመስል ማየት ትችላላችሁ ከዚህ ፎቶ ላይ። እና አንድ ማወቅ ያለባችሁ ነገር አለ። እንኳን 30 ሺህ ሪያል የኢትዮጵያ
ፍትህ ገጠር ላይ ላሉ ለምስኪኖቹ ሰርተን እንለወጣለን ብለው ከሀገራቸው ከቤተሰቦቻቸው ተነጥሎ ለወጡት ወላሂ በጣም ነው ያዘንኩት። ምን አይነት ጊዜ ነው እየደረስን ያለ ነው? እባካችሁ ይህንን ቪዲዮ like፣ share አድርጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው አዲስ ቪዲዮ መጥቻለሁኝ። ዛሬም በዛ ሰሞን በዚህ ሳምንት በዛ ባለፈው ሳምንት እየተደረገ ያለውን ነገር አይታችኋልም ሰምታችኋል። ቪዲዮም ሰርቼበታለሁ። እንደ አዲስ ነገሩ ተቀስቅሷል ማለት ነው። በጣም በሚያሳዝን መልኩ ወንድሞቻችን ነው መስዋዕትነት እየከፈሉ ያሉት ምንም የማያውቁት ገጠር ላይ ሰርተው ለመለወጥ መጥተው 24 ሰዓት በሙቀቱም በብርዱም እየተፈራረቀባቸው አንገታቸውን ደፍተው የሚሰሩ ወንድሞቻችን ነው እየተበደሉና እየተሰቃዩ አንዳንድ ዘረኞች በሚሰሩት ስራ ምንም የሚያውቁ ምስኪኖች ናቸው መስዋዕትነት እየከፈሉ ያሉት። እናም አንዳንድ ዘረኞች ለራሳቸው ጥቅም ብሎ ለዘራቸው ወይም ደግሞ ለብሔራቸው ተቆስቅሰው ሳይሆን ተጨንቀው አስበው ሳይሆን ለራሳቸው ለጥቅማቸው ብለው ብር ፈልገው ይዙና ከዛ በኋላ ወደ ብሔር ያዞሩታል፣ ወደ ዘር ያዞሩትና ሌሎቹ የማያውቁ ወንድሞቻችን መስዋዕትነት እየከፈሉ ነው ያሉት። በዛ ሳምንት የተደረገውን ወንድሞቻችን በግፍ የተገደሉትን አይታችኋል። ዛሬ ደግሞ ይሄው አንድ ልጅ የአማራ ልጆች አንድ ልጅ ቢይዙ የኦሮሞ ልጆች ግን አራት አግተዋል ማለት ነው። አስባችሁታል? እንደዚህ እያለ ስደት ላይ ያለ ነው ሰላማችንን እያጣን ወንድሞቻችንን በየቦታው እየታገቱ መስዋዕትነት እየከፈሉ እየተገደሉ ነው ያሉት። አስባችሁታል? ለብር ብለው አንድን ሰው እንገላለን፣ በቃ ይሄን ያክል ብር ካላመጣችሁ እንገለዋለን። 30,000 ሪያል አስባችሁታል? 30,000 ሪያል ማለት የኢትዮጵያ ስንት ቢሆን ነው? ከሚሊየን በላይ ወይም ሚሊየን ነው። 1 ሚሊየን ብር ማለት ነው የኢትዮጵያ። እሱን ካላመጣችሁ እንገለዋለን ብለው አይኑን መቶት አይኑ ወደ ቀይ ነው የተቀየረው። ብዙ ነገር ደርሶበታል። እንደዛውም ደግሞ ይሄ ሲታገትባቸው እነዛ ደግሞ የዛ ዘሮች ደግሞ አራት አማራዎችን አግቷል ማለት ነው። እንደዛ እያለ አንዱ አንድ ያግታል፣ አንዱ አራት ያግታል፣ አንዱ ደግሞ 20 ያግታል፣ 30 እያለ ወንድሞቻችን ገጠር ላይ እያለቁ ነው ያሉት። እባካችሁ ፍትህን ጠይቅ። ይሄ ቪዲዮ ለሁሉም ሰው ደርሶ ሰው ወንድሞቻችን እንዲጠነቀቁ ባሉበት ቦታ በቃ እኔ ምን ማድረግ እንዳለብኝ አላውቅም። ወላሂ ላዚም አሁን ላይ እየፈራው ነው ያለሁት። ለምን ብትሉ ሀገራችን ላይ እየተሰራ ያለው ነገር ያው ወደ ስደት መጥቶ ተከትሎን መጥተው በሰላም እንኳን ከሀገር ወጥተን በቃ ከሀገራችን ጦር ነው እና ከሀገር ወጥተን ሰላማችን አግኝተን ቤተሰቦቻችን ህይወታችን እንለውጣለን ብለው ከንትን ከመሞት ከሀርብ ወይም ደግሞ ከጦርነት ሸሽቶ ወደ ስደት የመጡት ያ ነገር ተከትሏቸው መጥተው ይኸው ገጠር ላይ መስዋዕትነት እየከፈሉ ነው ያሉት። ወላሂ በጣም ነው ያዘንኩት። እኛ ይሄ ነገር አያምርብንም። እባካችሁ ወንድሞች ይህን የምታደርጉትን ነገር አቁማችሁ ከሁለቱም ብሔር የያዛችኋቸውን ልጆች ለቃችሁ ገጠር ያሉ ወንድሞቻችን በሰላም እንዲሰሩ አድርጉ። አላህን ልትፈሩ ይገባል። ፈጣሪያችሁን ፍሩ፣ ክርስቲያኖቹም ሙስሊሞቹም። እንደዚህ አይነት ነገር እኛን አያዋጣንም። ያለነው የሰው ሀገር ነው። የሀገሩ ዜጋ እንኳን በሀገሩ ደፍሮ የሚያደርገውን ነገር ነው በሰው ሀገር ላይ እየፈጸምን ያለ ነው። ሀገራችን ላይ እየሰራ ነው ያለውን የግፍ ግፍ ስደት ላይ መተን እያደረግ ነው ያለ ነውና በጣም ነው የሚያሳዝነው። ባካችሁ ፍትህ ጠይቁ፣ ወንድሞቻችንም አስጠነቅቁ፣ ወላሂ አስጠነቅቁ። እኔ ምን ማድረግ እንዳለብኝ አላውቅም። ገጠር ላይ የሁሉም ብሔር ነው አንድ ቦታ ተሰብስቦ የሚሰራው። አንዱ እኔ ለብቻ ይሰራለሁ የሚባል ነገር የለም። ስራ ያገናኛል። እኛ ሰርተን ለመለወጥ እንጂ የመጣ ነው ከራሴ ብሔር ሰራለሁ ብለን አይደለም የመጣ ነው። ገባችሁ? በየቦታው አንድ ቦታ ተሰብስበው የብዙ ብሔር ልጆች አንድ ላይ ይኖራሉ እና እነዛ ልጆች ናቸው መስዋዕትነት እየከፈሉ ያሉት። ደግሞ እዚህ ጋ መግቢያ ላይ ሰምታችኋታል። ስሟን አላቃትም በነገራችን ላይ እና እናንተ አንድ ብታግቱ እኛ 20 እናግታለን እያለች ነበር። ይሄ ንግግርሽ በጣም ስህተት ነው። አንድ ሰው ከሁለቱም ቦታ ሰላም እንዲወርድ ነው እንጂ ማድረግ ያለባችሁ እናንተ ይሄን ስታደርጉ እኛም ይሄን እናደርጋለን እያላችሁ ሰው በእንትን በግፍ ወይም ደግሞ ተነሳስቶ እንትን በእልክ ወንድሞቻችን እንዳይጨርሷቸው ያሉት የሰው ሀገር ነው። አቅም የላቸውም። ጉልበታቸው አቅማቸው አልቆ ስራ እየሰሩ ያሉ ወንድሞቻችን አታድክሟቸው። እንደዚህ አይነት ሰበብ አታድርሱባቸው፣ ችግር አታድርሱባቸው። ሰርተው ይለወጡ። አሁን እኮ ወላሂ የደካማው ህዝብ ነው ወንድሞቻችን ምንም የማያውቁት አዲስ የመጡት እኮ ናቸው መስዋዕትነት እየከፈሉ ያሉት። እኛ እኮ ሰርተን ልንለወጥ እንጂ የመጣ ነው በሰው ሀገር ላይ ልንዋጋ፣ ልንገዳደል፣ ልንተጋገት አይደለም የመጣ ነው። በቃ ሰርታችሁ ልትለወጡ መጥታችኋል። ሰርታችሁ አግኙ እንጂ አንድን ሰው አግታችሁ ይሄን ያክል ብር ካልሰጣችሁኝ እገላለሁ ብሎ ሰውን ማስፈራራት ምን ያክል ወንጀል እንደሆነ ታውቃላችሁ? ይሄንን በዚህ ድርጊታችሁ ብትያዙ እኮ ወላሂ ላዚም እስር ቤት ትበሰብሳላችሁ። ገባችሁ? የሰውን ነፍስ አጠፋለሁ ብሎ የሚናገር ሰው እዚህ ሀገር ላይ በጣም በጣም እንደ ሀገራችን እንዳይመስላችሁ። እዚህ ሀገር ላይ ህጉ እየተከበረ በሀገሩ ህግ በስነ ስርዓት አንገታችንን ደፍተን ልንሰራ እንጂ የሀገሩ ዜጋ በሀገሩ የማይሰራውን ወንጀል በሰው ሀገር ላይ እንዴት ሰው በድፍረት እንደዚህ ይሰራል? አስባችሁታል? አሁን ላይ እኮ አረቦቹን ሳይሆን ሹርጦቹን እየፈራን ሳይሆን ያለ ነው፣ የራሳችን ዜጋ ነው እንደ ጠላት እያየን ያለ እየፈራን ያለ ነው። ወይ ቢይዙኝ፣ ዛሬ ቢያግቱኝስ፣ የዚህ ብሔር እንዲህ ቢያረገኝስ እያሉ እየፈሩ ነው ያሉት። በፊት ሹርጣ ነበር የሚፈራው። በፊት ሹርጣ እንዳይዛቸው ነበር የሚፈሩት። አሁን ግን የሀገራቸው የራሳቸው ሀገር ዜጋ እንዳይዛቸው ነው የሚፈሩት፣ እንዳያግታቸው ነው የሚፈሩት፣ እንዳይገላቸው ነው የሚፈሩት። ወንድሞቻችን እህቶቻችን ማለት ነው። አስባችሁታል? ወላሂ ነው የምላችሁና እባካችሁ እባካችሁ እህት ወንድሞቼ እህቶቼ ወንድም ገጠር ላይ ካላችሁ አስጠነቅቁ። ራሱን ይጠብቅ። ከአላህም በታች የሆነ ሰበብ ያድርሱ። በቃ ራሳቸውን ይጠብቁ፣ ይሰውሩ። በቃ ጥንቃቄ እንዲያደርጉ ምከሯቸው ማለት ነው። ወላሂ በጣም ነው ያዘንኩት። ማንም ከየትኛውም ብሔር ይሁን እኔ ማንም እንዲጎዳ በሰው ሀገር ላይ ችግር እንዲደርስበት አልፈልግም። ወላሂ ነው። እኔ ዘረኛ አይደለሁም። ብዙ ልጆች የዛ ብሔር ልጅ ነሽ የዛ፣ እኔ የማንም ብሔር አይደለሁም። እኔ ኢትዮጵያዊ ነኝ። ገባችሁ? አላህን ልንፈራ ይገባል። ያለ የመጣነው እኮ ሰው ሀገር ላይ ሰርተን ልናወጥ እንጂ ራስ በራሳችን ልንገዳደል አይደለም። መገዳደል በሀገራችን ይብቃን። ሀገራችን ላይ የተገዳደል ነው እንኳን ይብቃን። መገዳደልም ከፈለጋችሁ በሀገራችሁ ገብታችሁ ተገዳደሉ። በሰው ሀገር ላይ እንደዚህ አይነት ችግር እያደረሳችሁ እንዳለ እንድንጠላና የሀገሩ ዜጋ እኛን እንዲጠላና ከሀገሩ ለቅሞ እንዲያባርርን ነው እየፈለጋችሁ ያላችሁት በእንደዚህ አይነት መልኩ ማለት ነው። እኔ እንደዚህ አይነት ወንጀል የሚሰሩ ተለቅሞ ሀገር ገብተው እዛው ቢገዳደሉ ደስ ይለኛል። ለምን ብትሉ ሁሉም በሀገሩ ላይ ያምራል። በሀገሩ ላይ ሁሉም ነፃነት ይኖረዋል። በሰው ሀገር ግን በተኙበት እየመጡ ሰውን እያገቱ እንደዚህ አይነት በደል ማድረስ ማለት በቃ በደካማ ጎን እየገባችሁ ወንድሞቻችንን የምታሰቃዩ እነሱ ሳያውቁ በተኙበት። እናንተ እኮ ወንድ አይደላችሁም። ወንድ እኮ ወንድ ልጅ እንደ ወንድ ነው የሚሆነው። እንደዚህ ሰው በደካማ ጎኑ እየገቡ አይደለም፣ ሰውን እያታለሉ አይደለም። እንደዚህ አይነት ድርጊት መፈጸም። አላህ የስራችሁን ይስጣችሁ። በሚታደርጉት ድርጊት እላያችሁ ላይ ይገልበጥ። ፈጣሪ የእጃችሁን ይስጣችሁ። ወንድሞቻችንን ባልሰሩት ስራ ይህንን ነገር እያደረጋችሁ እነሱን የምታሰቃዩ ለእናንተ አኬራ ሳይሆን በዱንያ እያላችሁ ስቃይ ይልቀቅባችሁ። እናንተ በላይ ይውረድባችሁ። ወንድሞቻችንን እንደዚህ እያሰቃያችሁ ያላችሁት እናንተ ላይ በላይ ይውረድ። አላህ ሱብሃነሁ ወተዓላ ደግሞ አኬራ ይጠብቃችሁ፣ በዱንያ እያላችሁ ያሳያችሁ። እናንተ አረመኔዎች ማለት ነው። አላህ ምን ነው እንዲሁ ከምድር ገጽ ባጠፋችሁ ይህንን ድርጊት የምታደርጉ ከየትኛውም ብሔር ሁኑ፣ አላህ ይስራችሁን ይስጣችሁ። ወላሂ በጣም ነው ያዘንኩት። አላህ ወንድሞቻችን በያላችሁበት አላህ ይጠብቃችሁ፣ ሰላማችሁ ያብዛልኝ። አላህ በጥላው ስር ያደርጋችሁ። ጭንቅ ውስጥ ያላችሁ ደግሞ አላህ ከዚህ ጭንቅ ያውጣችሁ። አላህ ይፈርጃችሁ። ምንም ምለው ነገር የለኝም። ለማንኛውም ባካችሁ ይህንን ቪዲዮ like፣ share አድርጋችሁ ገጠር ላይ ላሉ ወንድሞቻችን ይድረስና እንዲህ ይጠነቀቁ። በተለይ ደግሞ social media ላይ የማይጠቀሙ በኖኪያ ብቻ የሚጠቃቀሙ ወንድሞች አሉና ይሄ ነገር እንዲደርሳቸው ፈልጋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።